ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
ومن ورائهم برزخ إلى يوم يبعثون. واعلم أيها الموحد أن الموت ليس فناء، ولكنه انتقال من حياة إلى حياة. يقول ابن القيم رحمه الله: فإن الله تعالى قد جعل الدور ثلاث، وهي دار الدنيا ودار البرزخ ودار القرار. وجعل الله لكل دار أحكاما تختص بها، فجعل الله الأحكام في دار الدنيا تسري على الأبدان والأرواح تبع لها، وجعل الأحكام في دار البرزخ تسري على الأرواح والأبدان تبع لها، وجعل الأحكام في دار القرار تسري على الأرواح والأبدان معا. عباد الله، አላህን ዐዘ ወጀል መፍራት ይኖርብናል። ራሴንም እናንተንም አደራ የምለው አላህ ስብሓንሁ ወተዓላ አደራ ያለውን የተቅዋ ጉዳይ ነው። ከስንቆች ሁሉ የላቀም ስንቅ ነው። በተከበረ ቃሉ አላህ እንዲህ ይላል፣ ወተዘወዱ ፈኢነ ኸይረ ዛድ ተቅዋ። ተሰነቁ፣ ስንቅን ያዙ፣ ከስንቆች ሁሉ በላጩ አላህን ዐዘ ወጀል መፍራትና መጠንቀቅ ነው ይላል። ወተቁኒ ያ ኡሊል አልባብ፣ እናንተ የልብ ባለቤቶች ሆይ እኔን ፍሩኝ፣ ተጠንቀቁኝ። ያዘዝኳችሁን በተቻለ መጠን በመታዘዝ የከለከልኳችሁን በመራቅና በመጠንቀቅ እኔን ፍሩኝ፣ ታዘዙኝ ይላል አላህ ዐዘ ወጀል። ዒባደላህ፣ እዚህ ዱንያ እንኖራለን። እንደሚታወቀው እችን ዓለም መሰናበታችን የማይቀር መሆኑን ማመን ይኖርብናል። አላሁ ዐዘ ወጀል ፊ ኪታቢህ ልዐዚዝ ምን ይላል? ሐታ ኢዛ ጃአ አሐደሁም ልመውቱ ቃለ ረቢ እርጅዑን። አንዳቸው ሞት በሚመጣባቸው ጊዜ ጌታዬ ሆይ መልሱኝ፣ ወደዚህ ዓለም ልመለስና የሆነ ነገር ማድረግ እፈልጋለሁ ይላል። ሊማዛ የተመና ረጅዓ? ለምንድን ነው መመለስን የሚመኘው? ለምን ይሁን መልሱኝ የሚለው? መልሱን አላህ ቀጥሎ ይናገራል። ለዓሊ አዕመሉ ሳሊሓ፣ ለዓሊ አዕመሉ ሳሊሐን ፊማ ተረክት፣ ባሳለፍኩት ህይወት ውስጥ ያሳለፍኩት የሆነ መልካም ያልሰራሁት ስራ አለናና የቀረኝ ስራ ስላለ ያንን መልካም ስራ የመስራት እድል እንዲኖረኝ መልሱኝ ይላል አላህ። ይህ ሰውዬ ይህን እንደሚል ከተናገረ በኋላ አላህ ስብሓንሁ ወተዓላ ምን ይላል? ከላ ይባላል። ፍጹም የሚመስል ነገር አይደለም። ኢነሃ ከሊመቱን ሁወ ቃኢሉሃ፣ እሱ ሊናገረው የሚችል የሚናገረው ቃል ነው፣ በእርግጥም ይለዋል። ነገር ግን ወሚን ወራኢህም በርዘኹን ኢላ የውም ዩብዓቱን፣ እስከሚቀሰቀሱበት ዕለት ድረስ ግርዶሽ ህይወት ውስጥ ነው ያሉት። የቀብር ህይወት አንድ ሰው ወደ ቀብር ከተሻገረ፣ ወደ አላህ ከሄደ በኋላ ወደ ኋላ መመለስ የለም። ዓለም አልበርዘኽ ውስጥ ይኖራል። ይህ ዓለም አልበርዘኽ የግርዶሽ ዓለም ወደ ዱንያ መመለስ የማይችልበት፣ አኺራን ብቻ የሚጠብቅበት የሆነ ዓለም ውስጥ ነው የሚሆነው። ዒባደላህ፣ አዩሃ አልሙወሒዱን፣ የተውሒድ ሰዎች፣ አላህን ዐዘ ወጀል በብቸኝነት የምታመልኩ ምእመናን ሆይ፣ አልመውት ሞት ማለት የህይወት መጠናቀቅ አይደለም። ነገር ግን ከአንድ ዓለም ወደ ሌላ ዓለም መሻገር መሆኑን ማወቅ ይኖርብናል። እብን አልቀይም ረሒመሁላሁ ተዓላ እንዲህ ይላል፣ አላህ ስብሓንሁ ወተዓላ ይህን ዓለም ሶስት ክፍሎች አድርጎታል፣ ሶስት ሀገሮች አድርጎታል። አንደኛው የዱንያው አገር ነው። ሁለተኛው የቀብር ዓለም ነው። ሶስተኛው የመርጊያው የመጨረሻ ዘላለማዊ ህይወት የሚኖርበት የአኺራ ዓለም ነው ይላል። እና እያንዳንዱ ዓለም ላይ እያንዳንዱ ሀገር ራሱን የሚመለከት ህግጋትና መሰረታዊ ነገሮች አሉት ነው። የዱንያ አሕካምን በተመለከተ፣ ዱንያ ውስጥ ያለውን ነገር በተመለከተ የዱንያ ህግጋት ተፈጻሚ የሚሆኑት የሰውነት አካል ላይ ነው የሚሆኑት። ሩህ ተከትሎ ይመጣል። ሩህ ያንን መልካም ስራ ወይም የሰውነትን ተግባር ተከትሎ የሚመጣ ነገር ነው አሉ። ያ ቀብር ውስጥ ያለው ነገር ያሉት ህግጋቶች፣ አሕካሞችና ያሉት አሰራሮች ከሩህ ጋር ነው ግንኙነት ያላቸው፣ ከሰውነት አካል ጋር ሳይሆን ይላል። የሰውነት አካል ያንን ይከተላል። ሩሑ ሲሰቃይ ሰውነቱ ይሰቃያል። ሩሑ ሲደሰት ሰውነቱ ይደሰታል። እንደዚህ አይነት ቁርኝነትና ግንኙነት ነው ያለው ይላሉ። አኺራ ግን ያለው ቅጣትም ይሆን መልካሙም ነገር ይሁን ማንኛውም ነገር ሰውነቱንም ይሁን ሩሑን በእኩል ደረጃ ነው የሚያገኘው ይላሉ። እነዚህ ሶስት ዓለሞች ውስጥ ያለን ህይወት በዚህ አይነት መልኩ ነው የሚሆነው። فتعالوا بنا عباد الله نتعرف اليوم عن حياة البرزخ أو حياة القبر። እስቲ ስለ ቀብር ህይወት ትንሽ ነገር እንቃኝ። ከቁርአንና ከሐዲስ አንስተን ትንሽ እንተዋወስ። የሞተው ሰው በሚሞት ጊዜ ሩሑ ሰውነቱን ተለይታ በምትወጣ ጊዜ ሰዎች ቀባሪዎች ትከሻቸው ላይ ይሸከሙትና ጀናዛውን ወይም ሬሳውን ወደ ቀብሩ ይጓዛሉ። ፈማዛ የቁል፣ ይህ ሟች ሰው ምንድነው የሚለው? ወማዛ የስማዕ፣ ምንድነው የሚሰማው? ወዐን ማዛ የስአል ወቢማዛ ዩጂብ፣ ምንድነው የሚጠይቀው? የሚሰጠውስ መልስ? ይሄን ነቢዩ ዓለይሂ ሰላቱ ወሰላም አለዚ ላ የንጢቁ ዐኒል ሀዋ፣ ከልብ ወለዳቸው የማይናገሩት መልእክተኛው ዓለይሂ ሰላቱ ወሰላም፣ ራእይ የሚወርድላቸው ረሱል ዓለይሂ ሰላቱ ወሰላም ምላሹን ይነግሩናል። ففي صحيح البخاري عن أبي سعيد الخدري رضي الله عنه أن رسول الله صلى الله عليه وسلم قال: إذا وضعت الجنازة واحتملها الرجال على أعناقهم። ጀናዛ አርፎ ሰዎች አንስተው ተጓዦቹ ወይም ቀባሪዎቹ ትከሻቸው ላይ ተሸክመው ቃሬዛውን በሚሄዱ ጊዜ فإن كانت صالحة፣ መልካም ሰሪ ከሆነ ይሄ የጀናዛው ባለቤት قالت قدموني قدموني፣ ቶሎ አፍጥኑኝ፣ ቶሎ ውሰዱኝ ይላል ረሱል ዓለይሂ ሰላቱ ወሰላም። የጀናዛው ባለቤት መልካም ሰሪ ካልሆነ ግን قالت يا ويلها أين تذهبون بها፣ ወይ ጉዴ ፈላ፣ ወዴት ነው ይዛችሁኝ የምትሄዱት እያለ ይጮሃል አሉ ረሱል ዓለይሂ ሰላቱ ወሰላም። ይህ ጀናዛ ይህ ሬሳ ጠይብ እኛ አንሰማውም እንዴ? አዎ። قال الرسول عليه الصلاة والسلام: يسمع صوتها كل شيء إلا الإنسان ولو سمعه صعق። ሁሉ ፍጡራኖች ሁሉ ይሰሙታል የሰው ልጅ ሲቀር አሉ ረሱል ዓለይሂ ሰላቱ ወሰላም። ይሄ ጀናዛ ይሄ ሬሳ አፍጥኑኝ አፍጥኑኝ ሲልም አዘግዩኝ በሚልበትም ጊዜ ወንድም ይሁን ሴት መልካም ይስራ መጥፎ፣ ጥሩ ከሰራ አፍጥኑኝ፣ መጥፎ ከሰራ ወዴት ነው ወይ ጉዴ ፈላ የት ነው የምትወስዱኝ የሚለውን ጥሪ በሚልበት ጊዜ በሚጮህ ጊዜ የሰው ልጅ ሲቀር ሁሉም ፍጥረታት ይሰማል አሉ ረሱል ዓለይሂ ሰላቱ ወሰላም። የሰው ልጅ ለምንድን ነው የማይሰማው? ይሄን ጥሪ ቢሰማ ኑሮ ራሱን ስቶ ይወድቅ ነበር አሉ ረሱል ዓለይሂ ሰላቱ ወሰላም። መቋቋም ስለማይችል፣ ማወቅ ስለማይችል፣ የተሰጠው ተፈጥሮ ይህን መጋፈጥና መቋቋም የማይችል በመሆኑ ነው። واعلم أخي المسلم وأختي المسلمة أنه لا ينفعك أهلك ولا مالك። ከሞትን በኋላ ገንዘባችን አይጠቅመንም፣ ቤተሰቦቻችን አይጠቅመንም፣ ስልጣናችን ቅጣቱን አይከላከልልንም። فلا يدخل معك قبرك إلا عملك። ቀብር አብሮ የሚገባው ከኛ ጋር ስራችን ብቻ ነው። ያስቀደምነው መልካም ስራ በህይወት እያለን ያስቀደምነው መልካም ስራ እንጂ ምንም አይጠቅምም የዛን ጊዜ። يقول الرسول عليه الصلاة والسلام في الحديث الذي رواه البخاري: يتبع الميت ثلاثة فيرجع اثنان ويبقى معه واحد። አንድ ሰው በሚሞትበት ጊዜ ሬሳውን ሶስት ነገሮች ተከትለውት ይመጣሉ አሉ። ግን ሁለቱም ይመለሱና አንድ ነገር ብቻ ይቀራል። يتبعه أهله وماله وعمله፣ ገንዘቡ ቤተሰቦቹና ስራው ይከተሉታል አሉ ረሱል ዓለይሂ ሰላቱ ወሰላም። ገንዘቡና ቤተሰቦቹ ከቀበሩት በኋላ ተሰናብተውት ይመለሳሉ። ነገር ግን አብሮት የሚቀረው ስራው ብቻ ነው ይላሉ ሙስጠፋ ዓለይሂ ሰላቱ ወሰላም። ስራችን ብቻ ነው የኛ ጓደኛ የሚሆነው፣ ከኛ ጋር የትም አብሮ የሚኖረው በዱንያም ይሁን በአኺራ። ታዲያ ፈኢዛ ውዲዐ አልመይቱ ፊ ለሕዲህ፣ ይህ የሞተው ሰው ሬሳው ልክ ለሕድ ላይ በሚቀመጥ ጊዜ አፈር እንደተጨመረበት በብቸኝነት መኖር ሲጀምር ጀናዛውን ወይም ሬሳውን የሸኙ ሰዎችን ኮቴ ይሰማል። يقول عليه الصلاة والسلام في الحديث الذي رواه الإمام مسلم عن أنس بن مالك رضي الله عنه من قالوا يا الله ملكتنيا إن الميت إذا وضع في قبره إنه ليسمع خفق نعالهم إذا انصرفوا። አንድ ሰው ሞቶ ሬሳው ልክ ቀብር ካረፈ በኋላ ተቀብሮ ቀብሩ እንደተጠናቀቀ የሚሸኙትን ጀናዛውን የሸኙትን ወይም የቀባሪዎችን ኮቴ ይሰማል አሉ ረሱል ዓለይሂ ሰላቱ ወሰላም። أيها المؤمنون القبر أول منازل الآخرة፣ ቀብር የአኺራ የመጀመሪያ ማረፊያ መንደርደሪያ ዓለም ነው። ففي سنن الترمذي أن هانئا مولى عثمان قال: كان عثمان إذا وقف على قبر بكى حتى يبل لحيته. ዑስማን ብን ዓፋን ይላል፣ ሃኒ የሚባለው የዑስማን ብን ዓፋን አገልጋይ ኻዲም የነበረው ዑስማን ብን ዓፋን ረዲየላሁ ዐንሁ ቀብር አካባቢ ሲመጣ እጅግ ያለቅስና እንባው ጺሙን እስኪያርስ ደረጃ ይደርሳል። ስለ ጀነትና እሳት ሲወሳ እንዲህ አታለቅስም፣ እዚህ ቦታ ላይ ግን ለምን ታለቅሳለህ ይሉታል። ፈካነ የቁል፣ የአላህ መልእክተኛ እኮ እንዲህ ብለዋል፣ ኢነ አልቀብረ አወሉ መናዚል አልአኺራ፣ ቀብር የአኺራ የመጀመሪያ ማረፊያ ዓለም ነው። ፈኢን ነጃ ሚንሁ ፈማ ባዕደሁ አይሰሩ ሚንህ፣ ከቀብር ቅጣት ከቀብር አደጋ የተረፈና ነፃ መውጣት የቻለ ከዛ በኋላ ያለው ዓለም ለሱ የገራና የቀለለ ነው። ወኢን ለም የንጁ ሚንህ ፈማ ባዕደሁ አሸዱ ሚንህ፣ ከቀብር ቅጣትና አደጋ ከቀብር ፊትና መትረፍ ካልቻለ ከዛ በኋላ ያለው ዓለም ለሱ የባሰና አደገኛ ነውና ለዚህ ነው ማለቅሰው ይል ነበር ረዲየላሁ ዐንሁ ወአርዳሁ። ثم قال: وقال رسول الله صلى الله عليه وسلم: ما رأيت منظرا قط إلا والقبر أفظع منه። የሚያስፈራ ከቀብር የበለጠ እጅግ የሚያሰጋና የሚያስፈራ ክስተት ወይም ነገር አይቼ አላቅም ይላል ረሱል ዓለይሂ ሰላቱ ወሰላም። ኢባደላህ፣ ሰዎች ቀብር ላይ ቀብር ከሞቱ ሙቶ ቀብር ከገቡ በኋላ የተለያዩ አሕዋል አላቸው። የተለያዩ አይነት ህይወት ውስጥ ይኖራሉ። ومن أحوال الميت في قبره أن يسأل ويفتن ويختبر في صدق إيمانه። ቀብር ውስጥ ከሚገጥሙ ነገሮች መካከል መጠየቁና መፈተኑ ነው። ስለ ኢማኑም ሁሉም ሰው ይፈተናል። ففي سنن النسائي أن أسماء بنت أبي بكر تقول፣ አስማእ ቢንት አቢ በክር እንዲህ ትላለች፣ ረሱል ዓለይሂ ሰላቱ ወሰላም አንድ ጊዜ ስለ ፊትና ማንኛውም ሰው ማንኛውም ግለሰብ ቀብር ውስጥ ስለሚፈተነው ፊትና ጠቀሱ፣ አወሱና ሲናገሩ ሙስሊሞች በጣም ተረበሹ፣ ድምጻቸው ከፍ አለ አሉ። ተቁል አስማእ ቢንት አቢ በክር ረዲየላሁ ዐንሃ ወአርዳሃ፣ በጣም የሰዎቹ ድምፅ ከማየሉ የተነሳ ረሱል ሰለላሁ ዐለይሂ ወሰለም ምን እንደሚሉ መስማት አቃተኝ አለች። ከዛ እንደተረጋጉ አንድ በእኔ ዙሪያ የሚገኝ ሰውዬ የጠየቅኩት ትላለች፣ ባረከላሁ ለክ፣ የአላህ መልእክተኛ ምን አሉ? መጨረሻ ላይ ምን ነበር ያሉት ብዬ ጠየቅኩት ትላለች። ቃላ፣ የአላህ መልእክተኛ እንዲህ አሉ፣ قد أوحي إلي أنكم تفتنون في القبور قريبا من فتنة الدجال። ከፊትነተ ደጃል ከመሲሕ ደጃል ፊትና ቀረብ በሚል መጠን ያክል ቀብር ውስጥ ትፈተናላችሁ ሲሉ ነው ሰሓባዎቹ እጅግ የተረበሹት ብሎ ነገረኝ ትላለች። ቀብር ውስጥ ከሚቀርቡ ጥያቄዎች መካከል ቁርጥ ምላሽ የሚያስፈልገው በተግባር ዛሬ ካላወልነው ነገ የውመል ቂያማ ቀብር ላይ ብንሆን መመለስ የማንችለው ከባድ ጥያቄ ነው። ጥያቄው ቀላል ቢመስልም ተግባርን መሰረት ያደረገ ነው። ግን መልሱ መን ረቡክ ወማ ዲኑከ ወመን ነቢዩክ፣ ጌታህ ማን ነው? መልእክተኛህስ ማን ናቸው? ነቢይህ ማን ናቸው? ሃይማኖትህስ ምንድን ነው? ኢማም ሙስሊም በዘገቡት ሐዲስ عن البراء بن عازب عن النبي صلى الله عليه وسلم قال፣ አላህ እንዲህ አለ፣ يثبت الله الذين آمنوا بالقول الثابت፣ አላህ ስብሓንሁ ወተዓላ አማኞችን ጽኑ በሆነው ቃል ያጸናቸዋል ይላል። يقول الرسول عليه الصلاة والسلام نزلت في عذاب القبر፣ ይህ አንቀጽ የወረደው የቀብርን ጥያቄ በተመለከተ ነው። فيقال له من ربك فيقول ربي الله ونبيي محمد صلى الله عليه وسلم። ጌታ ማን ነው ተብሎ አማኙ ሲጠየቅ ጌታዬ አላህ ነው፣ መልእክተኛዬም ሙሐመድ ዓለይሂ ሰላቱ ወሰላም ናቸው ይላል። ይህ ነው የዚህ አንቀጽ ትርጓሜ ይላሉ። ወፊ ሱነኒ አቢ ዳውድ፣ አቡ ዳውድ በዘገቡት ሐዲስ ላይም ምን ይላሉ የአላህ መልእክተኛ? ወየእቲህ መለካኒ ፈዩጅሊሳኒህ፣ ሁለት መላኢካዎች ይመጡና ያስቀምጡትና ይጠይቁታል። መን ረቡክ ይሉታል። ጌታዬ አላህ ነው ይላል። ፈየቁላኒ ለሁ ማ ዲኑክ፣ ሃይማኖትህ ምንድን ነው ብለው ይጠይቁታል አሉ ረሱል ዓለይሂ ሰላቱ ወሰላም። ትክክለኛ መልስ የሚሰጠው አማኝ እስልምና ነው ሃይማኖቴ ይላል። ይህ እናንተ ዘንድ የተላከው ግለሰብና ሰውዬ ማን ነው ተብሎ ሲጠየቅ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ናቸው ይላል። ፈየቁላን ወማ ዩድሪክ፣ እንዴት አወቅ? በምን አሳወቀህ? ይህ ለዚህ ጥያቄ መልስ ለመስጠት ምንድን ነው ያበቃህ? እንዴት ልታቅ ቻልክ? ይሉታል አሉ።
فيقول قرأت كتاب الله فآمنت به وصدقت። ቁርአንን አንብቤ፣ የአላህን ቃል አንብቤ በትክክል አምኜ እውነት ብዬ ተቀብያለሁና ነው ይላል። زاد في حديث جرير: فذلك قول الله يثبت الله الذين آمنوا። አማኞችን አላህ ያጸናቸዋል የተባለው ማዕናው ይሄ ነው ይላሉ። ከዛ قال فينادي مناد من السماء፣ ከሰማይ ተጣሪ ይጣራል። أن قد صدق عبدي فأفرشوه من الجنة፣ ባሪያዬ እውነትን ተናግሯልና የጀነት ምንጣፍ አንጥፉለት ይባላል። وافتحوا له بابا إلى الجنة وألبسوه من الجنة፣ የጀነትን በር ክፈቱለት፣ ወደ ጀነት የሚያሳይ በር ክፈቱለት፣ የጀነትንም ልብስ አልብሱት ይባላል አሉ ረሱል عليه الصلاة والسلام። اللهم اجعلنا من هذا العبد يا رب العالمين. اللهم ثبتنا بالقول الثابت في الحياة الدنيا وفي الآخرة. ከዛ ምን አሉ ረሱል عليه الصلاة والسلام? የጀነት መልካም መዓዛ ጥሩ ነገሮቹ ይመጣለታል፣ ቀብሩም የአይን ርዝመት ርቀት ያክል ይሰፋለታል አሉ። ካፊሩ ወይም ፋጅሩ ደግሞ ሲሞት አሉ መልእክተኛው عليه الصلاة والسلام፣ ሩሑ ወደ ሰውነቱ ከተመለሰ በኋላ ሁለት መላኢካዎች ይመጡና ያስቀምጡታል። ጌታህ ማን ነው ብለው ሲጠይቁት ሃሃ لا أدري ብቻ ብሎ ነው የሚጮኸው አሉ። ሃይማኖትህ ምንድን ነው? ሃሃ አላቅም ይላል። ይህ እናንተ ዘንድ የተላከው መልእክተኛ ማን ነው ሲባል አላቅም ነው ጩኸቱና መልሱ። ከሰማይ ተጣሪ ይጣራል አሉ። ይህ ሰውዬ ዋሽቷል፣ ቀጣፊ ነው። የጀሃነምን የእሳት ምንጣፍ አንጥፉለት፣ የእሳትንም ልብስ አልብሱት፣ ወደ እሳትን በር ክፈቱለት ይባላል ረሱል عليه الصلاة والسلام። اللهم إنا نعوذ بك أن نكون من هذا። ከዛ በኋላ የጀሃነም ቅጣት ቃጠሎ ይመጣበታል አሉ። ቀብር ይጠባል። ቀብር እጅግ ይጠብበትና የጎን ጎድኖቹና አጥንቶቹ እስኪተላለፉ ድረስ ቀብር ይጨምቀዋል አሉ ረሱል عليه الصلاة والسلام። ከዛ በኋላ ምን አሉ የአላህ መልእክተኛ? ثم يقيض له أعمى أبكم፣ አይነ ስውር ዲዳ የሆነ ሰው ይመደብና በትልቅ መጥረቢያ ጭንቅላቱን ይመታዋል አሉ። ተራራ ቢመታ አንዴ ድባቅ የሚያደርግ አመድ የሚያደርገው አይነት መጥረቢያ ወይም መዶሻ ይሰጠውና በሱ ይመታዋል። ሁሉም ጅኖችና ሰዎች ሲቀሩ ሌሎች ፍጥረታት ሁሉ ጩኸቱን ይሰማሉ አሉ። أيها المسلمون عباد الله، وأهل السنة والجماعة يؤمنون بنعيم القبر وعذابه። أهل السنة والجماعة አላህ ከነሱ ያድርገንና የቀብር ቅጣትም ጸጋም እንዳለ ያምናሉ። የሞተ ሰው ቀብሩ ውስጥ ቀብሩ ወይም የጀነት ጨፌ ነው ወይም የእሳት ጉድጓድ እንደሚሆንም ያምናሉ። ለዚህ ነው የአላህ መልእክተኛ عليه الصلاة والسلام ምን ብለዋል? إنما القبر روضة من رياض الجنة أو حفرة من حفر النار። ቀብር የጀነት ጨፌ ነው ወይም የእሳት ጉድጓድ ነው ብለዋል። የቀብር ቅጣት እንዳለ የሚያመለክቱ በርካታ የተረጋገጡ ማስረጃዎች አሉ። ለቀብር ቅጣት የሚዳርጉም በርካታ ቅጣቶች አሉ። ከነዛ መካከል ነቢዩ عليه الصلاة والسلام የተናገሩት ነው። ሽንትን ሰው ሲጸዳዳ በትክክል ሽንቱን አጥርቶ እስቲንጃ አለማድረግ፣ ሰውነቱን ልብሱን እንደነካውና እንዳልነካው እርግጠኛ አለመሆን፣ ሽንት ላይ ጥንቃቄ አለማድረግ ለቀብር ቅጣት ከሚያጋልጡ ነገሮች አንዱ ነው። እንደዚሁም ደግሞ ወሬ ማዋሰድና ማመላለስ፣ ሰውን ማጋጨት። ኢማሙ አልቡኻሪ በዘገቡት ሐዲስ عن ابن عباس قال مر النبي صلى الله عليه وسلم بقبرين። ነቢዩ عليه الصلاة والسلام ሁለት የተቀበሩ ሰዎች ነበሩ። በእነሱ ቀብር በኩል አለፉና فقال إنهما ليعذبان፣ እየተቀጡ ነው አሉ ረሱል عليه الصلاة والسلام። وما يعذبان في كبير፣ በትልቅ ነገር አይደለም እየተቀጡ ያሉት። መጠንቀቅ የሚችሉት ቢጠነቀቁ ኑሮ ትልቅ አልነበረም፣ አደገኛ አልነበረም። ነገር ግን መጠንቀቅ ስላልቻሉ፣ ጥንቃቄ መውሰድ ስላልቻሉ ለዚህ ቅጣት ተጋልጠዋል። አንደኛው فكان أحدهم فكان لا يستتر من البول፣ ሽንቱን ተጠንቅቆ አይጸዳዳም ነበር አሉ ረሱል عليه الصلاة والسلام። ሁለተኛው ደግሞ ወሬ ያመላልስ ነበርና በማለት የአላህ መልእክተኛ ተናግረዋል። ويقول ابن القيم رحمه الله فعذاب القبر፣ የቀብር ቅጣት፣ ለቀብር ቅጣት ምክንያት የሚሆኑት ነገሮች በልብ፣ በአይን፣ በጆሮ፣ በምላስ፣ በሆድ፣ በሀፍረተ ገላ፣ በእጅና በእግር የሚሰሩ ወንጀሎች ናቸው ለዚህ ሁሉ የሚያበቁት። እና አብዛኛው ሰው ለነዚህ ወንጀሎች የተጋለጠ በመሆኑ የተነሳ كان أكثر أصحاب القبور معذبين፣ የቀብር ሰዎች አብዛኞቹ የሚቀጡ ይሆናሉ አሉ። والفائز منهم قليل፣ ከቀብር ቅጣት ነፃ የሚወጡት ጥቂቶች ናቸው። فظواهر القبور تراب وبواطنها حسرات ይላሉ። ቀብር ከላይ ስናይ አፈር ነው፣ ውስጡ ያለው ግን ቁጭት፣ ጸጸትና ስቃይ ነው። አላህ ዐዘ ወጀል ከዚህ አይነት ቀብር ቅጣት ይጠብቀን። ቀብራችንን የጀነት ጨፌ አላህ ያድርግልን፣ የእሳት ጨፌ ያድርግብን። عباد الله، أقول قولي هذا وأستغفر الله العظيم الجليل لي ولكم فاستغفروه إنه هو الغفور الرحيم والبر الكريم. الحمد لله رب العالمين. الرحمن الرحيم مالك يوم الدين إياك نعبد وإياك نستعين، وأصلي وأسلم على نبينا الكريم محمد وعلى آله وصحبه والتابعين لهم بإحسان إلى يوم الدين. أما بعد، أيها المسلمون، وأما أسباب النجاة من عذاب القبر، ከቀብር ቅጣት ነፃ ለመውጣት ምክንያት የሚሆኑ በርካታ መልካም ስራዎች አሉ። ከነዚህ መካከል የተወሰኑትን ለማየት ያክል ማንኛውም ለአላህ ተብሎ የሚሰራ መልካም ስራ ከቀብር ቅጣት ይጠብቃል፣ ነፃ ያወጣል። የኢማም ኢብኑ ሒባን እና ኢማም አልሓኪም عليهما رحمة الله በዘገቡት ሐዲስ عن أبي هريرة የአላህ መልእክተኛ عليه الصلاة والسلام ምን አሉ? إن الميت إذا وضع في قبره፣ የሞተው ሰው ሬሳ ቀብሩ ላይ ልክ ሲያርፍ إنه يسمع خفق نعالهم፣ የሸኚዎችን የቀባሪዎችን ኮቴ ይሰማል አሉ። ከዛ ሁሉም ጀርባ ሰጥተው እንደሄዱ አማኝ ከሆነ መልካም ስራዎቹ ያጅቡታል። ሰላት ከራስጌው፣ ጾም ከቀኝ በኩል፣ ዘካ ከግራው በኩል፣ መልካም የሚባሉ ኸይራት ሁሉ ያጅቡታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከዛ በኋላ ለመቀጣት ወይም የሆነ ስቃይ ሊመጣበት ከተሞከረ በእኔ በኩል ምንም አይነት መግቢያ ቀዳዳ አይኖርም ብለው ሲያበቁ ይከላከሉለታል ይላሉ ረሱል ዓለይሂ ሰላቱ ወሰላም። ዒባደላህ፣ በጥቅሉ መልካም ስራዎች ሁሉ ከቀብር ቅጣት ከየውመል ቂያማ ውርደት የሚጠብቁ ናቸውና ኸይር ስራን ሳንንቅ መበርታት መጠንከር ይኖርብናል። ልብን የሚያነቁ መልካም ስራዎች፣ በጆሮ የሚሰሩ የሚደመጡ መልካም ስራዎች፣ በአይን የሚፈጸሙ የሚተገበሩ፣ በእጃችን በእግራችን በመላ ሰውነት አካላችን የሚፈጸሙ ኸይር ስራዎችን አውቀን ተምረን ጠይቀን መልካም ነገር በመስራት ላይ ከፍተኛ ርብርቦች ማድረግ ይኖርብናል። ይህን ዓለም ከተሰናበትን መመለሻ የለንምና ለቀብር ያለን ዝግጅት ጠንካራ መሆን መቻል አለበት። ምክንያቱም ቀብር ውስጥ ስንገባ ወይም ዘላለማዊ የውመል ቂያማ ቅያማ እስኪቆም ድረስ ጸጋና ኒዕማ ውስጥ ነው የምንኖረው፣ ወይንም ደግሞ ቅጣትና ስቃይ ውስጥ ነው የምንኖረው። ሁለተኛውን የሚመርጥ መቼም የለም አማኝ ሆኖ። እና የመጀመሪያውን ለመሆን ስራ፣ ኢኽላስ፣ ቁርጠኝነት፣ ትግልና ትጋት ያስፈልጋል። በዚህ ላይ መበርታት ይኖርብናል። አላህ ፊት መቆማችንና መሞታችን አይቀርም። عباد الله، ثم اعلموا أن الله عز وجل أمركم بالصلاة والسلام على نبيه إذ يقول: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم، وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد. وارض اللهم عن صحابته أجمعين وأهل بيته وعنا معهم برحمتك يا أرحم الراحمين. اللهم أعز الإسلام والمسلمين، وانصر الإسلام والمسلمين، ودمر أعداء الدين. اللهم ألف بين قلوب المؤمنين.
ووحد بين صفوفهم. اللهم أرنا الحق حقا وارزقنا اتباعه، والباطل باطلا وارزقنا اجتنابه، ولا تجعل الحق ملتبسا علينا فنضل يا رب العالمين. اللهم آت نفوسنا تقواها وزكها أنت خير من زكاها، أنت وليها ومولاها، برحمتك يا أرحم الراحمين. اللهم أحينا حياة السعداء وأمتنا موت الشهداء. اللهم وتوفنا وأنت راض عنا يا رب العالمين. اللهم إنا نسألك الجنة وما قرب إليها من قول وعمل، ونعوذ بك من النار وما قرب إليها من قول وعمل. اللهم اجعل آخر كلمتنا من الدنيا لا إله إلا الله محمد رسول الله. اللهم اجعل قبورنا روضة من رياض الجنة ولا تجعلها حفرة من حفر النار. اللهم اغفر لنا وللمسلمين أجمعين الأحياء والأموات منهم يا رب العالمين. اللهم اغفر لنا ذنوبنا واستر لنا عيوبنا وتجاوز عن سيئاتنا إنك أنت الغفور الرحيم. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار وتوفنا مع الأبرار. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله العظيم الجليل يذكركم واشكروه على نعمه وآلائه يزدكم، ولذكر الله أكبر والله يعلم ما تصنعون. وأقم الصلاة.
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።